ጀምራችሁ የምታቆሙት? ምን ሆናችሁ ነው? እንግዳ ትምህርት ስላገኛችሁ በእናንተ የተጀመረ የመንፈስ ቅዱስ እንቅስቃሴ የቆመው ምን ሆናችሁ ነው? By the way ይሄንን ሲሰብክ የፈረሰ ጉባኤ የለም፣ የተበተነ ህዝብ የለም። Church አሉ፣ እየመጡ ነው፣ እያገለገሉ ነው። ግንስ በመንፈስ ሲታዩ ቆመዋል። የመንፈስ ዓለም እንቅስቃሴዎቻቸው ተገተው ፕሮግራም መጥቶ የመሄድ ያክል ወደ መሆን መጥተው ነበር። ለፈረሰ ጉባኤ የተጻፈ ሳይሆን ለነበረ ጉባኤ። ማለት እኛ አሁን ገላትያ ላይ ተጋብዘን ቢሆን ጥሩ ኮንፈረንስ አድርገን የምንመለስ ነው እንጂ የሚመስለኝ እንደዚህ የምናይ አይመስለኝም። ይሄ የተባረከ አይን ነው። ጳውሎስ መቼም ለእነዚህ ሰዎች የጻፈው መልእክት ለእኛ በጣም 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 የጊዜው ነው። አሁንም በጉልበታችሁ ሳይሆን በጉልበቱ፣ በኃይላችሁ ሳይሆን በኃይሉ እንድትቀጥሉ፣ ስትጀምሩ የጀመራችሁበት መንፈስ የምትጨርሱበትን ሳታስቡ ጀምራችሁ ከሆነ መሀል ላይ እንዝላለን ይላል። ከዛ ስትዝል ቢቀርብኝስ ብተወውስ ትላለህ ማለት ነው። እስከ መቼ ነው እኔ ጠይቃለሁ። እኔ አንዳንድ ጊዜ yes በርታ man of God ምናምን የሚል ሲኖር ደስ ይላል። አንዳንዴ ደግሞ ምንም ሳይኖር እንዳውም በተቃራኒ ሰው ሲረዳ እንድትቀጥል የሚያደርግህ አቅም አለ ወይ ውስጥህ? No ተቀብያለሁ ይሄን ድምፅ፣ ይሄ ቃል የሰው አይደለም የእግዚአብሔር ነው ብሎ እስከ መጨረሻ ለመሄድ እኮ እኛ acceptance እንደ ዘፋኝ ተቀባይነት ካላገኘን የማይቀጥል የሚመስል ነገር ውስጣችን ላይ አለ። ዛሬ እናገራለሁ፣ በጀመራችሁበት speed መቀጠል የምትችሉበት የእግዚአብሔር መንፈስ እንደገና ያገኛችኋል። ይሄ መንፈስ እንደገና ሰራተኛ ያደርጋችኋል። ከድንዛዜና ከዝለት፣ እስቲ ዝለት በሉ እስቲ ባካችሁ፣ ዝለት። ቃል የሚናገር ግን መንቀሳቀስ የማይችል፣ ትንቢት ያለው እርምጃ የማይወስድ፣ የሆነ ነገር እንዳለው የሚያስብ ግን ሰውነቱ የተሳሰረ፣ ትንቢት፣ ድምፅ፣ ተስፋ ብዙ ነገር እንዳለው በግድ እንቅስቃሴ የተከለከለና ዛል ያለ በቃ እንቅስቃሴ አልባ። ይኸውልህ የስጋ ድካምና ዝለት ያስታውቃል። ምን ሆንክ? ደከመህ? እስቲ አረፍ በል፣ ውሃ ስጡት ይባላል። በነፍስ ስትዝል ግን አያስታውቅም። እንዲህ እያልክም ሊሆን ይችላል። የለህም እኮ በሌሶ ከውስጥ አልቀህ ግን ጳውሎስ በነፍሳችሁ ዝላችሁ ሲል በጀመራችሁበት ፍጥነት እንዳትጨርሱ የሚያደርጋችሁ ይሄ የዕብራውያን ጸሐፊ፣ ደግሜ ላንብብላችሁ ዕብራውያን 9ን 10። ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ተካፋዮች ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ በታላቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ። ያኔ በነካ ጊዜ፣ ባገኘ ጊዜ ይሄ መንፈስ እንዴት ነበር የሆናችሁት? እንዴት አገለገላችሁ? እንዴት ዘመራችሁ? በመከራ መሃል እንዴት ጸናችሁ? በፈተና መሃል እንዴት ጸናችሁ? ያኔ ስትጀምሩ በየአደባባይ ስማችሁን እያወጡ እንዳው ሲያሳጧችሁ፣ እናንተ ግን እንደ መጎዳት ሳትቆጥሩ እንዴት ደስ አላችሁ? ንብረቶቻችሁ ሲወሰድባችሁ በሰማይ የማይወሰድብን ንብረት አለን ብላችሁ እንዴት ተጽናናችሁ? በዛ ሙቀት፣ በዛ መንፈስ፣ በዛ ኃይል ጀምራችሁ ይልና ለምንድን ነው መሃል ላይ መጨረስ ያቃታችሁ ብሎ የሚያነሳው ዝለት። ዛሬ እሱን ሰውነትህ ከሚችለው በላይ፣ ጡንቻ ከሚችለው በላይ አቅም ሲያጣ ትልልቅ ነገር ይዘህ ጸሐፊው ይህንን በማስታወስ በጀመሩበት ፍጥነት ከዛ ከተቀጠረላቸው ጊዜ አንጻር እንዲቀጥሉ ይገስጻቸውና ያነቃቸዋል። እስቲ ቀኝ እጃችሁን አንሱና አንድ ጸሎት ልጸልይ። ከዛ የታየላቸውን አይቼ ጨርሳለሁ መልእክቴን። ቀኝ እጃችሁን አንሱ እስቲ። እግዚአብሔር ሆይ፣ በጀመርንበት ፍጥነት መቀጠል ላቃተን አንሱ። አቤት ያ የጀመርንበት ዘመን፣ ያ የ honeymoon season፣ ማንደክምበት፣ ዘምረን የማንጨርስበት፣ ሰብከን የማያልቅበት። አሁን ለብዙዎቻችን ጌታ ሆይ እንደዛ መሆን የማንችል እንደሆንን እያመን መጥተናል። ያኔ እንደዛ የሆነው ወጣት ስለነበርን ሳይሆን መንፈስህ ነው እንደዛ ያደረገን ጌታ ሆይ። የሆነውን ሁሉ እንድንሆን ያደረገን እኮ የሰጠህን መንፈስ ነው። ከቀን በኋላ፣ ከጊዜ በኋላ፣ ከዓመታት በኋላ፣ ከዘመናት በኋላ፣ ከጀመርን በኋላ የመጡ ዝለቶች ያ ወትሮ የነበረንን እኛ ላይ እንዳናገኘው አደረገን። ዛሬ ጸልያለሁ፣ በእርሻ መካከል ያለ አረም ገበሬ ሳይራራ እንደሚነቅለው ከዚህ ሕዝብ ላይ ዝለት የተነቀለ ይሁን። የሰነፈ ሰውነት፣ የሰነፈ ጉልበት፣ የሰነፈ ራእይ፣ የሰነፈ አቅም፣ የሰነፈ ጥሪ ዛሬ ጸልያለሁ፣ እንደገና በመንፈስ ይነካ። የእንደገና ጊዜ እንደገና ይጀምር በላያችን ላይ። በእውነት እግዚአብሔር ዝለትን ዛሬ ከሰውነታችን፣ ከመንገዳችን፣ ከመንገድ አትታክቱ ይላል። ይኸውልህ ሰው ሲዝል ይታክተዋል። መታከት ታውቃለህ? በቃ ማድረግ እየቻለ ድክም ሲለው ማለት ነው። እግዚአብሔር መታከትን ከላያችሁ ላይ ይንቀለው። ከመንገዳችሁ ላይ የተነቀለ ይሁን። ከዘመንህ ላይ የተነቀለ ይሁን። ቀልጣፋ ጥሪ፣ ቅልጥፍ ያለ ቁመና፣ ቅልጥፍ ያለ መንፈሳዊ ዓለም ዛሬ ጸልያለሁ። ያዝረከረከን ነገር ከጀርባችን ይበጠስ። የመለሰን ነገር ከኋላችን ይመለስ። የያዘን ይልቀቀን፣ ይልቀቅ በኢየሱስ ስም፣ ይልቀቅ በኢየሱስ ስም። ጌታ ሆይ፣ ያለ ዕድሜ ያስረጀ የእርጅና መንፈስ አትታክቱ ይላል ቃል። አትታክቱ ይላል። አንሱ እጆቻችሁን። ማሃዱኒቫስ። በእውነት በአንዳንዶቻችሁ ላይ የተለየ ነገር ሲሆን አያለሁ። በመንፈሴ አያለሁ። በደንብ የሚነሱ ሰዎች አያለሁ። እግዚአብሔር ቀና የሚያደርጋቸው ሰዎች በዚህ አሉ። ኢየሱስ ያድናል። የክፉ ምክር የተከለከለ ይሁን። የክፉ ምክር የተከለከለ ይሁን። ከስሜት የጸዳ መንፈሳዊነት በሕዝብ ላይ ይምጣ። ጉቶ የተነቀለ ይሁን። እንቅፋት የተነቀለ ይሁን። መሸፈኛው ይነሳ፣ መጋረጃው ይቀደድ በኢየሱስ። ዝለቶች፣ ትንቢት ይዞ መዛል፣ ቃል ይዞ የዛለ፣ ተስፋ ይዞ የዛለ፣ ትንቢት ይዞ የዛለ፣ እኔ ይሄ ብቻ አይደለሁም የሚል ሰው ማነው ጮሆ አሜን የሚለኝ? ዛሬ ጸልያለሁ፣ የተነቀለ ይሁን፣ የተነቀለ ይሁን። ዛሬ አንዳንድ መነካቶች ይመጣሉ። ተስፋ ይዞ አተኛም፣ ቃል ይዞ አተኛም፣ ጥሪ ይዞ አተኛም፣ ራእይ ይዞ አተኛም፣ ራእይ ይዞ አተኛም። ወደ ኋላ አንመለስም። ትልልቅ ነገር ይዘን ወደ ኋላ አንልም። የዛለ ነገር ዛሬ ይጠብቃል። የዛሉ ጉልበቶች ይጸናሉ። የደከሙ ብልቶች ይጸናሉ። ዛሬ ጸልያለሁ። ነበር የሚያስብል፣ ድሮ ነበር የሚያስብል፣ አሁን እኮ የለም የሚያስብል እገስጻለሁ። ዝለት የተጠረገ ይሁን። ከወንዶች ላይ ይነሳ፣ ከሴቶች ላይ ይነሳ፣ ከሚያገለግሉ ላይ ይነሳ። መንፈስ ቅዱስ ሰው በኃይሉ አይበረታም። ዛሬ እለምንሃለሁ፣ በነፍሳችሁ ዝላችሁ እንዳትደክሙ፣ በኃጢአተኞች በደረሰበት መቃወም የጸናውን እርሱን አስቡ። እንግዲህ ሸክምን፣ ኃጢአትን፣ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ እንደሚል ጌታ ሆይ ዛሬ ጸልያለሁ። በዓይኖቻችን ላይ ኢየሱስ ኩልል ብሎ ይታየን። ኢየሱስ ወደ ቤተ ክርስቲያን ይመለስ፣ ወደ መድረኩ ይመለስ፣ ወደ ልባችን ይመለስ፣ ወደ ጉባኤያችን ይመለስ። ኢየሱስ! እኔ ይሄን ብቻ አይደለሁም በሉ። ለእኔ የተቀጠረ ቀን አለ በሉ። ጉልበቴ ይሄ ብቻ አይደለም። ህልሜ ይሄ ብቻ አይደለም። ጥሪዬ ይሄ ብቻ አይደለም። አይደለም፣ አይደለም። ዛሬም ጉልበታም ነኝ። ዛሬም፣ ዛሬም ጉልበታም፣ ዛሬም ጉልበታም። የጠዋታችን አምላክ፣ የልጅነታችን፣ የጉርምስናችን፣ የልጃገረድነታችን ጊዜ አምላክ፣ ያኔ ያስጀመረ አምላክ፣ የጠራ፣ ከጨለማ ያወጣ፣ እንዲሁ አልጀመርኩም የሚል፣ ጀምሬ መሃል ላይ አልቀርም የሚል፣ መንገድ ላይ ነገር አይቀርም የሚል፣ እደርሳለሁ የሚል እየጮኸ አሜን ይበለኝ። ሃሌሉያ! ጌታ ሆይ ዛሬ የተጠሩ ይለቀቁ። ዝለት ይነሳ። ዝለት ከሕዝብ ላይ ይነቀል። መታከት ከአገልጋዮች ላይ ይነሳ። የእንደገና መንፈስ፣ የእንደገና መንፈስ፣ የእንደገና መንፈስ፣ የእንደገና መንፈስ። ሃሌሉያ! ጭብጨባን እልልታን አድርጉ ለጌታ። ገና በረታለሁ የሚል፣ ገና ነገሬ ይቀጥላል፣ መሃል ላይ አልቀርም የሚል። ይህ ነው እግዚአብሔር ለእኔ የደረሰ፣ ከጠበቅኩት በላይ ድንቅን ያደረገ። ስለዚህ በፊቱ ምስጋናን ሰዋለሁ። ተመስገን፣ ተመስገን፣ ተመስገን እላለሁ። ፀሐይ ብትወጣ በስተ ምስራቅ በኩል፣ ሲመሽባት ደግሞ ማንም አይገረምም በእንደዚህ ድርጊት። እስቲ ዘምሩ አንድ ላይ። ወግና ስርዓቷ ነው ከጥንት ፍጥረቷ፣ አንድ ቀን በደቡብ ብትወጣ በድንገት ሲመሽባት ደግሞ ሰሜንን ያን እንግዳ ነገር ለሁሉም ይሆናል፣ ለእኔ ግን አምላኬ ከዚህ በላይ አድርጓል ተባለ። በዓለም ያልታወቀ የመዳኔ ነገር ከሞት የመትረፌ አያልቅም ቢነገር። አፕሊፋ። እስቲ አንድ አይናችሁን ግለጡ። ያየልኝ አለ በሉ እስቲ። የተቀጠረልኝ ቀን አለ በሉ እስቲ። ብቻ ሰርጎች፣ መልሶች ምናምን ያሉት ያ የተቀጠረላቸው የመከር ቀን፣ የመከር ቀን እስኪመጣስ ጉልበት የሚገዙት በመጨረሻው ቀን ነው። ለዚህ ነው የሚሰራ ሰው፣ ኤሌክትሪክ የሚሰራ ሰው ኤሌክትሪኩን ሲነካካ ሲጨርስ እንዴት እንደሚበራ እያየ ነው የሚነካካው። መጨረሻው እንዴት ይሆን እያለ አይደለም የሚሰራው። ባለሙያ ሁሉ ጨርሶ ነው የሚጀምረው። ምን ነው ሳትጨርሱ ነው ወይ የጀመራችሁት? መንገድ ላይ የምትቀሩ መሰላችሁ? እዚህ የምትቀሩ ናችሁ ወይ? ባትዝሉ ይልና ሁለት ነገር፣ አንደኛ ጊዜው፣ እስቲ ጊዜ በሉ። በጊዜው ምን እናደርጋለን?
እናጭዳለን። አንድ ተስፋ እኔ ሳይሆን የእግዚአብሔር ቃል እንደሰጣችሁ ልንገራችሁ። በመንፈስ የሚዘራ ይልና ከገበሬው ጋር ነው የሚያያይዘው። ከዛስ የዘላለምን ሕይወት ምን ያደርጋል? ያጭዳል። ለካ የዘላለም ሕይወት ከብዙ ሂደቶቻችን በኋላ በእጃችን የሚገባ የተቀጠረም ቀን ነው። ዛሬ የነካ ነው። ዛሬ ያንን ነገር መቅመስ ብንጀምርም በሙላት ግን የምንገናኘው አንድ ቀን ነው። ከዚያ ቀን ጋር ግን እንድትገናኙ በመንፈስ ምን የሚያደርግ፣ የሚሰራ፣ የሚወጣ፣ የሚገባ፣ የሚዘራ፣ የሚኮተኩት፣ የሚያሳድግ፣ በመንግስተ ሰማይ ደግሞ መንግስተ ሰማይን ያጭዳል ብሎ የመንግስተ ሰማይን አጨዳ። ስለዚህ ለሁላችን አንድ የተቀጠረ የእረፍት ቀን አለ። የእረፍት ቀን እስቲ አሜን በሉ። ፈራችሁ እንዴ? አለ እኮ ያ ቀን። ደግሞ እናርፋለን። አንድ ቀን ኢየሱስን ፊት ለፊት እናየዋለን። ይሄ ያመለክነው ያገለገልነው ጌታ ደግሞ በግልጥ እናየዋለን። ለዘላለም ከእርሱ ጋር እንኖራለን። ያ ቀን አለኝ የሚል ሰው ማን ነው? በጭብጨባ አሜን የሚል። የተቀጠረ ቀን፣ የተቀጠረ ቀን። ኢዮብ እንደታገሰ ሰምታችኋል ይላል ያዕቆብ ምዕራፍ 5 ላይ። የታገሰው እልሁን እስኪጨርስ ሳይሆን እግዚአብሔር እስኪፈጽምለት፣ እንዴት እንደፈጸመለትም አይታችኋል። ይሄ በብዙ መንገዶች ሲያልፍ ለካ እንደዚህ የሚያስብ ነበር፣ እግዚአብሔር እንደሚፈጽምለት፣ ያ የማከክ ጊዜ እንደሚያልቅ፣ ያ የህመም ጊዜ እንደሚያልቅና የእንደገና ጊዜ እንደሚመጣ ለካ ያቅ ነበር። ይገርማችኋል። አንዳንዶች ስለ ኢዮብ እንደ ልባቸው አፋቸውን እንደሚከፍቱበት አይደለም። ኢዮብ የእምነትና የፈተና ምሳሌ ነው። መጽሐፋችን የሚነግረን እንደዛ ነው። በኢዮብ ስም መጽሐፍ ሁሉ እንደተጻፈ ታውቃላችሁ። እንደ ኢዮብ ሲጀመር አንተ ደበረኝ ብለህ አይደል ጸባይ የምትቀይረው? እንኳን ሚስትህንና ልጆችህን ገላ ተመቶ አይደለም። በኢዮብ መንገድማ ማንም አይፈተንም። እሱ የሰው ልጆችን ሁሉ እኩል የተፈተነ ነው። ግን በእሱ ጫማ ብትገባ እኮ አንዱን አትችልም። ይሄ ሰው እየቆሰለ ለሚስቱ የመለሰውን እንዳትረሱ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ። እሷን ፈተና ስትሆንበት እንዳው እንደ ሰነፎቹ ሴት ለምን ትሆኛለሽ እያለ የመለሰ ሰው መጽሐፉ ያዕቆብ ሲነግረን፣ ይሄ ያዕቆብ የኢየሱስ ወንድም ማለት ነው፣ ታግሶ ነው። አየህ፣ ገበሬ ከተቀጠረለት ቀን ጋር እንዲገናኝ ካልዛለ እየታገሰ ነው ማለት ነው። ከታገሰ ደግሞ እርግጠኛ ነው ከትዕግስቱ በኋላ አንድ የሚፈጸምለት ቀን እንዳለው። ስለዚህ እግዚአብሔርም እንደፈጸመለት አይታችኋል ብሎ ስለ ኢዮብ ብቻ ሊያወራ ሳይሆን በዛም ዘመን ለነበሩ አማንያን የጻፈው መልእክት ነው። እግዚአብሔር በሕይወታችሁ አንደኛ የቀጠረላችሁ ጊዜ አለ። ይህ ጊዜ የመንግስተ ሰማይም ጊዜ ነው። Sometimes በምድርም ላይ እያለፋችሁበት ባለው መንገድ ልክ ገበሬ እንደሚያጭድ እንደዛ እግዚአብሔር ይፈጽምላችኋል። ከዚያ ቀን ጋር ያነካካችኋል። እዛ ቀን ጋር እስክትነካኩስ ታገሱ። መሀል ላይ ድካም ቢኖረውም ፀሐይ ቢሆንም ገበሬ በየጊዜው እርሻውን ራፈቴ ወልበይናሚ ያው የሐረር ኦሮሞ እኛ እኔና እሱ እዛ መሀል ነው ያደግነው። እንግዲህ በየቀኑ ይሄዳል። በቆሎ እኮ አድጓል፣ ማሽላም አድጓል። ከእርሻው አይቀርም። ሐዘን ካለ አልፎ እየሄደ ይደርሳል። ምንም ካለ ግን ከየት አይቀርም፣ ከዘራው አይቀርም። እስከ ፍሬው ጊዜ ድረስ አይ ያፈራ ቀን አገኘዋለሁ ብሎ አይቶ እስከ መጨረሻው። እንዳውም አንዳንድ ጊዜ እዛው እርሻው መካከል አንጥፈው ጥላ ነገር አድርገው ጋደም ብለው ሆጃ ይጠጣሉ። ጭቅልፈቻ ብለው፣ ጭቅልፈቻ ጀቹን ቤታ አትችልም፣ አታውቅም። ጭቅልፈቻ ማለት ጋደም ጋደም ብለው የት ነው ጋደም የሚሉት? እርሻው መሃል ባዩት ቁጥር inspire ያደርጋቸዋል።
እንደገና ምን እንደሚሰሩ ያዩታል። እዛው መሀል ያርፋሉ፣ ተነስተው ይሰራሉ። ማታ ሲሆን ደግሞ ከብቶቹን ይዞ ይሄዳል። ነገም ሲመጣ ወዳጆቼ እስከ መጨረሻ ቀን ድረስ ይመላለሳሉ። ምን አለፋችሁ ቤታቸው እርሻው ይሆናል። እስከ መጨረሻ ጊዜ ግንስ ጀምረው ዘርተው ሃይ ደከመኝ ካለ ምን አትልም ነው፣ አታጭድም። It's principle። የምታጭድ ከሆነ የምታጭደውን ተከታተለው። ስለዚህ ሳያቸው አቁመዋል። የጀመሩ አቁመዋል። በመንፈስ ማገልገል የጀመሩ አረ ምን ጉድ ነው ብለው ትተውታል። መገረዝ ነው እንዴ ዋናው ብለው ወደ ነበሩበት አስተሳሰብ ተመልሰው በዚህ ምክንያት ባንዝል አይደለም የሚለው፣ በመቼ እናጭዳለን? በጊዜው እናጭዳለን። ይሄ የምታጭዱት ስለተነገረ ብቻ ሳይሆን እማትዝል ከሆነ ነው የምትገናኘው ከዛ ነገር ጋር። የምትዝሉ ከሆነ ከተባለላችሁ ነገር ጋር አትነካካም ነው። ተወዳጆች ሆይ እጃችሁ የገባው ስራ የእናንተ አይደለም። የአምላክ ስራ እጃችሁ ገብቷል። የአምላክ ጥሪ በእጃችሁ አለ። ይህ በእጃችሁ የገባ የእናንተን ጽናት፣ የእናንተን መታገስ፣ የእናንተን በጀመራችሁበት ፍጥነት ለመሄድ መቁረጥን ይጠይቃል። ዳተኝነት፣ ስንፍናን፣ መዛል የሚመጣባችሁ ከሆነ ሁሌ እንደምል ይሄን ብዬ ልጨርስ። ነገር ይበቅላል። ልክ እርሻው የሚጀምረው እዚህ ጋር ከሆነ እዚህ ጋር ይበቅላል። ምን እያለው ነው? ከተውከኝ እዚህ ጋር እመጣለሁ። ገበሬም እያየው እዚህ ጋር አትመጣም እያለ እዚህ ጋር ያለው አረም እርሻው ላይ የማይመጣበት ምክንያት ገበሬው ካልዛለ ብቻ። ገበሬው ከዛለ ምንም ጥያቄ የለውም። አረም የዘራው እህል ላይ ይበቅላል። በቃ ከፍ ብሎ ይታያል። ስለዚህ አንዴ ዘርቻለሁ ያ ቀን ቀን ነው የማጭደው ብሎ ቢተወው በአረም ተውጦ ጀማሪ እንጂ ጨራሽ አይሆንም ይልና እንደ ጀመራችሁ ከሆነ ያውቃለሁ። በመንፈስ ጀምራችሁ ነበር። የጌታን ስራ ለመስራት ትኩስነታችሁን አይቻለሁ። እንዴት እንደነበራችሁ አስታውሳለሁ። ያኔ plant ስትደረግ በእናንተ መካከል ሳለሁ የእግዚአብሔር ቃል፣ መንፈስ ቅዱስ አገልግሎት እንዴት እንደነበራችሁ አስታውሳለሁ። ምን ሆናችሁ ነው አሁን በነበረው speed መቀጠል ያቃታችሁ ብሎ ችግሩን በመንገር ከመጨረሻቸው ጋር ያገናኛቸዋል። ዛሬስ ዋሸው ሰው በጀመረው ፍጥነት ነው ያለው። አሁን አልደከመንም? መሀል ላይ ድንገት ጠባይ አልቀየርንም? ከጀመርን በኋላ አንዳንድ ነገሮች ሲመጡ፣ ጭብጨባ ሲመጡ ይሄ ነገር ለእኔ ነው እንዴ ብሎ ቆሞ እሱ ሲያጨበጭብ መንገድ ላይ ጠባይ አልቀየርንበትም ወይ? በጀመርንበት speed ነን ወይ? አሁን አይደለንም። ስለዚህ የጀመራችሁትን ለመጀመር አይደለም ለመጨረስ ነው። መጨረስ የሚባል አለ። ያ መጨረስ ጋር እንድትገናኙ ምን ማድረግ አለባችሁ? መጽናት። መሀል ላይ አልቀርም በሉ እስቲ። ያስጀመረኝ በሉ ያስጨርሰኛል። በአክሊል እዘጋለሁ በሉ እስቲ። በሽልማት እዘጋለሁ በሉ እስቲ። እያልኳችሁ ያለሁት ሁለት የተቀጠረም ቀን አላችሁ። በዚህም ምድር ላይ ኢየሱስ የሰጠኸኝን ስራ ፈጽሜ በየት በምድር አከበርኩህ ይላል። እግዚአብሔር በየት ያከብራል? የሰጠህን ስራ ምን ብለኸው ፈጽመህለት። ለዚህ ነው ከጌታ የተቀበልከውን አደራ ተጠንቀቅ በሉልኝ እንድትፈጽመው። የምትፈጽመው ሰማይ ላይ እዚህ ነው። እግዚአብሔር እዚህም ያስጨርሳችኋል። Hello፣ አሁን ያሉ ሁኔታዎቻችሁ ብዙ ፈተና ቢኖረውም አንዳንዶቻችን ላይ ያ ቀን ከፊታችን አለ። እግዚአብሔር ከዚያ ቀን ጋር ያገናኛችኋል። እስቲ አሜን በሉ። እስቲ አሁን ያለሁበት በሉ፣ ሁሌ እንደምላችሁ የኔ መጨረሻ አይደለም በሉ። ገና ሌላ አለ በሉ። እስቲ የተቀጠረ ቀን አለ በሉ። እስቲ የተዘጋጀልኝ ቀን አለ በሉ። እስቲ እስከዛ ድረስ ባንዝል በጊዜው እናጭዳለን። ስለዚህ የገዛ ራሳችሁን ሸክም ተሸከሙ፣ ሰበበኛ አትሁኑ። 6:1 ላይ የሚለው ይሄንን ነው። እያንዳንዱ የራሱን ሸክም ምን ይበል ይሸከም። እንትና እኮ ነው እንዲያደርገኝ፣ እነ እንትና እንዴት ያስኬዳሉ እያልክ እችን አጭር ጊዜ ግን በሰበብ አትግደላት። የራሳችሁን ሸክም ተሸከሙ፣ አትሳቱ። እንደውም አይዘበትበትም፣ እግዚአብሔር አይዘበትበትም። እስከ መጨረሻ እንድትደርሱ ባትዝሉ ስለምታጭዱ ከዚያ ቀንና ጊዜ ጋር እንድትገናኙ መጽናት አለባችሁ።
ኢየሱስ ቤቴ በክብሩ ተሞላና እኔም ወጋየው እንደገና። ቤቴ በክብሩ ተሞላና እኔም ወጋየው እንደገና። ምስጋና ምስጋና ዝማሬ ሳልሰለች በደስታ ልዘምር ምስጋና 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 ዝማሬ ሳልሰለች በደስታ ልዘምር ከሆንኩለት በላይ ምነው በሆንኩለት፣ ምነው በሆንኩለት፣ ምነው በሆንኩለት። ሕይወት ያማረው ጌታን ያገኘውለት፣ እሱን ያገኘውለት፣ እሱን ያገኘው። አንደበቴ ልክፈት በብዙ ምስጋና፣ በብዙ እልልታ፣ በብዙ ምስጋና። ረክቶ አይ ውስጤ ይላል ገና፣ ውስጤ ይላል ገና፣ ኦ፣ ውስጤ ውስጤ ይላል ገና፣ ውስጤ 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 ይላል ገና፣ ውስጤ ይላል ገና ምስጋና ገናና አምልኮ ምስጋና ገናና አምልኮ ዝማሬ ምስጋና ገናና አምልኮ። እልልታ ከሙዚቃው ጋር። ይበቃል አትበሉኝ፣ ልጨምር ግድ የለም፣ እሱን ከማመስገን እኔ ዝም አልልም። ፍቅሩ ውስጤ ገብቶ እየጎተጎተኝ ያለኝን ብሰጠው ምን አለበት? ስወድቅ ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ፣ በየዋሁነት ተጠብቋል ቤቴ። ልዘምር ላመስግን ውለታ አለ፣ ልዘምር ላመስግን ውለታ፣ ውለታ አለብኝ፣ ውለታ፣ ውለታ አለብኝ፣ ውለታ፣ ውለታ አለብኝ።
እምቢ ያለ ነገር እሺ ይበላችሁ። የራቀ ነገር ይቅረባችሁ። የተዘጋ ይከፈትላችሁ።